አስወርጁ ያለኝ ሰው ሁላ ነበር። እውነት ለመናገር ያው አሁን ጎርምሰዋል እንግዲህ። እናቴ እናት ሶስት ወልዳ ነበረ። ስሜ ፍሬህይወት አዲሱ ይባላል። ከዛሬ 3 ዓመት በፊት አራት መንታ ልጆችን ወልጄ ነበረ። አሁን ልጆቼ 3 ዓመት ከ1 ወር ሞልቷቸዋል። ከልጆቼ ጋር የማሳልፈውን ጊዜ ላሳያችሁ እፈልጋለሁ። አብራችን ቆዩ። እግዚአብሔር ይመስገን ያው አድገዋል። አሁን ተመስገን ነው። ያው እኔ በቃላት አልገልጸውም። ከውስጥ ያለ ነገር ነው እናትነት። እናት መሆኔ ደስ ይለኛል። በጣም ነው የሚያስደስተው። ያው ድካሙም ቢኖር እናትነት ደስ ይላል። መግለጽም የማልችለው ነገር ነው። በጣም ሁሉ ነገር ያስደስታል። እነሱን ሳያቸው ድካሜ፣ ልፋቴ፣ ሁሉ ነገር እረሳዋለሁ። በእነሱ ነው የምረሳው። ያው በእርግጥ በጣም ድካም አለው። ከእርግዝና ጀምሮ ከባድ ድካም አለው። ግን አሁን እንዲህ ደግሞ አድገው ሳያቸው እማ ሲሉኝ በጣም ነው ደስ የሚለኝ። ያንን ሁሉ ነው የምረሳው። በእርግጥ መንታ እወዳለሁ። መንታ ልጅ ቢኖረኝ ብዬ አስባለሁ። መጀመሪያ ላይ ጤና ጣቢያ ነው የሄድኩት 2 ወር አካባቢ ላይ እና ሆዴም ከፍቶ ነበረ። ሲሄድ ከ3 ወር በኋላ አልትራሳውንድ ይዘሽ ነው ያለኝ። እና የማረሰው በአጋጣሚ ጓደኛዬ ምነው ሆድሽ ገፋ ስትለኝ ብዙ ይሆናሉ ብዬ መልሼላት ነበረ። ወር ላይ ሶስት እንደሆነ ታወቀ። እንጃ ደስታዬን ሀዘኔን አላውቀውም፣ ምን አይነት ስሜት እንደተሰማኝ። እንዲሁ ምን እንደተሰማኝ ደስታም ሀዘንም አይደለም፣ ደነገጥኩኝ። ምክንያቱም አላሰብኩትም አንድ ልጅ ነው እንትን እላለሁ ብዬ። ከዛ በኋላ ነው ለባለቤቴ ደውዬ ቶሎ ና አልኩትና ነገርኩት። እሱ አረጋጋኝ ነው የሆነ ምን ችግር አለው እግዚአብሔር ከሰጠን ምናምን ብሎ ትንሽ አረጋጋኝ እንጂ በሰዓቱ ደንግጬ ነበር። በቃ ምን አይነት ስሜት እንደተሰማኝ አላውቀውም። አዎ ሰው ያስደንግጦኛል እውነት ለመናገር። መጀመሪያ አልትራሳውንድ ካነሳኝ ሐኪም ሌላ ድጋሚ ሲሄድ ዶክተሩ ማለት በቃ እኔ እንጃ ያው እኛ ሀገር ስላልተለመደ የሚሆን feel ሊያደርግብሽ ይችላል። ከአንቺ ይልቅ ከልጆቹ ይልቅ አንቺን ነው የምናስቀድመው። በቃ ማለት ለእኔ ለእርጉዝ ሆኜ የሚከብድ ነገር ነው የተናገረኝ። ሌላም ሰው እንደዚህ ሰውነት ስላለሽ ደምሽ ከፍ ሊል ይችላል እና አስወርጁ ያለኝ ሰው ሁላ ነበር እውነት ለመናገር። ያው እግዚአብሔር ነው የሰጠኝ እንትን አልለውም ብዬ ነው በራሴ እንትን ያልኩት ማለት ነው እንጂ ዶክተሩ በተለይ በጣም አስለቅሶኛል። ለረዥም ጊዜ እንትን ሆኖብኛል የተናገረኝ ነገር ማለት ነው። ያው ግልጽነቱ ጥሩ ነው፣ ግን ያው እንዲህ ሲነገር ደግሞ ከባድ ነው። በተለይ ለእንደዚህ ለእርጉዝ ሰው ሲነገር ከባድ ነው። ብቻ እግዚአብሔር ይመስገን ከባድ ጊዜ አሳልፌያለሁ። አዎ ያወቅኩት ከወለድኩ በኋላ ነው። አንድ አክስቴ ናት ልጠይቀኝ መጣ የነገረችኝ። የእናቴ እናት ሶስት ልጅ እንደዚሁ እንትን ብላ ያው በሰዓቱ እንደዚህ አይነት ቴክኖሎጂም ስለሌለ እንትን ብለውባታል፣ በህይወት አልቆዩላትም እንጂ የእናቴ እናት ሶስት ወልዳ ነበረ። እንደነገርኩ ስሜቴ ዝብርቅርቅ ያለ ነው። በተለይ ነገ 7 ሰዓት ላይ ኦፕራሲዮን ትደረጊያለሽ ከተባልኩ በኋላ አላውቀውም ስሜቱ፣ ጭንቀት ናለ በቃ አላውቅም ብቻ ከባድ ነበረ። ደስ የሚለው ነገር እዛ እንደ ቤተሰብ ነው እንትን የሚሉ ከዛ ኮሪያ ሆስፒታል ሁሉም በዚህ አጋጣሚ ማመስገን እፈልጋለሁ። ሁሉም የኮሪያ ሆስፒታል ሰራተኞችን፣ በተለይ ሙቀት ክፍል ላሉ ለዶክተር አስቴር፣ ለዶክተር መኮንን በቃ እንደ ቤተሰብ ነው እንትን የሚሉ፣ ቀለል አድርገው ነው። በተለይ ዶክተር መኮንን ችግር የለም እንደዚህ ትሆኛለሽ ምናምን ምናምን ቀለል አድርጎ ነው እንትን ሲለኝ የነበረው። እና ስወልድ ያው አራት ነው ሲባል ከኔ ይበልጥ እነሱ ናቸው የተደሰቱት። በጣም ብዙ ጊዜ ተደጋግሜ ነው አልትራሳውንድ የተነሳሁት እና እየሰማሁ ነው ኦፕራሲዮን ኧረ አንድ ይቀራል ምናምን ሲሉ እንደውም ቀልድም ነገር ነው የመሰለኝ። ለእነሱም አልታያቸውም። እዚህ አጆራ ክሊኒክም ለብዙ ጊዜ ነው፣ እንደውም በ15 ቀን ምናምን ነበር አልትራሳውንድ አቀማመጣቸውን ለማየት። ኮሪያም እንደዛው ተኝቻለሁ ለአንድ ለ10 ቀን ምናምን የሚሆን፣ ግን እታያለሁ፣ በየጊዜው እታይ ነበረ። በጭራሽ አልታየችም። ኪሏም አነስተኛ ስለነበረ አልታየችም፣ ተሸፍና በጣም እንክብካቤ ሲያደርጉላቸው ነበር። ከወለድኩም በኋላ በቃ ደስ የሚል ጊዜ ነበር። ከዛ በኋላ ያው ካደጉም ብዙ ተቸግረን እኛ ስም ለማውጣት፣ ያው ግን ABCD ABCD ተብለው ነው በማሞቂያ ውስጥ የተቀመጡት።
የሚለያቸው።
አንድ ማሞቂያ ለሁለት ነው እንትን የተባለው እና ABCD ተብለው ነው የተለዩት። እኔ ያሰብኩት ሁለት ወንድ አንድ ሴት ነበረ። ሶስት ከተባልኩ በኋላ ሁለት ወንድ አንድ ሴት ነበረ ያልኩት። ተገላገልሽ። ያው አሁን ጎርምሰዋል እንግዲህ ጎርምሰዋል። እሷ በጸሎት ናት፣ እሱ አምነን ነው። እሷ አብላካት ናት፣ እሷ አሜን ናት። ብዙ እንኳን የተለያየ ባህሪ የላቸውም። እሱ ነው ትንሽ ለየት ያለው። ያው ከያው የወንድ ጸባይ ይባላል። እነሱ አንድ ላይ ነው የሚጫወቱት፣ አንድ ላይ ሰብሰብ ብለው። እሱ ደግሞ ብቻውን ነው መጫወት የሚፈልገው። እነሱ አንድ ላይ ናቸው። ብቻ ለማዶች ናቸው። ከሰው ጋር ቶሎ ይለምዳሉ፣ አያስቸግሩም ብዙ። በጣም በጣም ተቸግሬያለሁ። እንደውም እሱን ለይቼ አሁን ቀድሜ መዋያ ላስገባው ነው። እነሱ አንድ ላይ እየተጫወቱ እያገለሉት እንትን እያሉት ነው እና ደጅ ሲሆን ከሌሎች ጋር ይለምዳል ብዬ አስቤ ነው። ያው እኛ የወጣንላቸው ስም አለ። የእሷን ስም በጸሎትን ቴታ ብለው አውጥተውላታል። እሷ የቤት ስሟ እንጉንጉ ብለዋታል። እሷም አሜን ናት። እሱ ቡቡ ነው የቤት ስሙ። እርስ እራሳቸው የወጡት ስም ማለት ነው። እስካሁን እንኳን የሀሳብ ለውጥ የለም። ያው እግዚአብሔር እነዚህን ያሳድግልኝ። ያው እነዚህንም በደንብ ማሳደግ አለብኝ። ለዛ እስካሁን ድረስ የሀሳብ ለውጥ የለም። አዎ እውነት ለመናገር ጡቴ ወተት አልነበረውም፣ ብዙ እንትን አላለም። እንዲህ ወተት አልነበረውም በጭራሽ። እዛው ሐኪም ቤት ውስጥ ማሽን አለ ማለቢያ፣ እሱን የአንገር ነው የሚባለው፣ እሱን መቅመስ ስላለባቸው ተብሎ በማሽን እየተሳበ እሱ ተሰጥቷቸዋል። እሱም ጥቂት ቀን ነው፣ ብዙ ቀን አይደለም። ከዛ በኋላ ወተት፣ ዱቄት ወተት እሱን የተጠቀሙት እንጂ እንትን አላሉ። ከዛ 1 አመት ሲሞላቸው የከብት ወተት ጀመርኩላቸው። አሁን 3 አመት ሲሞላቸው የከብት ወተት አቆሚያለሁ። ዱቄት ነው የሚጠቀሙት ኒዶ። ከ6 ወር በኋላ አስጀምሬያቸዋለሁ። ያው ብዙም እንትን ባልልም ገንፎ ትንሽ ትንሽ ድንች ምናምን እያረኩ በሱ ነው ያስለመድኳቸው። ያው ምግብ ከማብላቱ ደግሞ ከመስራቱ ማብላቱ ነው የሚከብደው። አራት ልጅ ማብላት ይከብዳል። መስራቱ ሳይሆን ማብላቱ ትንሽ ይከብዳል። እና ያው እግዚአብሔር ይመስገን ይበላሉ። ብዙም እንትን አይሉኝም። የሰጠዋቸውን ነው፣ ቤት ውስጥ ያለውን ነገር ብሰጣቸውም ችግር የለውም ይመገባሉ። አዎ እንደ መደበኛው እንትን የምለው ጠዋት ላይ ገንፎ ነው የምሰራላቸው ሁልጊዜ፣ የተመጣጠነ የሚባለውን እሱን አስፈጭቼላቸው እሱን ነው የማበላቸው ጠዋት ጠዋት ቁርስ። እነሱም ይወዱታል፣ ይመገባሉ። ሌላ ከዛ በኋላ ያው ጁስ ካለ ጁስ አጠጣቸዋለሁ። አያስቸግሩም። እውነት ለመናገር ምግብ ላይ የምሰጣቸውን ነው የሚበሉት። ፓስታ ይወዳሉ፣ ገንፎ፣ ጁስ በጣም እንትን ይላሉ፣ ይጠቀማሉ፣ ይወዳሉ። የሚያስቸግረው ወንዱ ነው። አዎ እሺ ብሎ እንትን አይልም። ያው እነሱን ሲያይ ግን አንድ ሁለቴ እንትን ይልና እንትን ይላል፣ ይወስዳል።
Kitchen ውስጥ ትንሽ እንደ ቁም ሳጥን ነገር አለች። እሷ ላይ አራቱንም ማስቀምጣቸውና እሱ ላይ መገባቸዋለሁ። ያው ምክንያቱም እንዲህ አሁን እንደምታያቸው ቁጭ ብለው እንትን አይሉልህም ስለማይመገቡልኝ አንዴ እዛው ላይ ቁጭ አድርጌ ካበላኋቸው በኋላ ነው የማወርዳቸው እንጂ አልቆጣቸውም። ከቆጣ እንትን አይደለም፣ በቁጣ አልመገባቸውም። ስልክ ወይ ከፍትላቸውና እያሳየኋቸው የተወሰነ ደቂቃ ነው እስኪበሉ ድረስ እያጫወትኩ መገባቸዋለሁ። ያው ቁርስ የምሰራላቸው ገንፎ ነው እንደተለመደው። ያው ግን ምንም ነገር አይምሮህን እንዳሳመንከው ነው። አራት ስለሆኑ ሁለትም አንድም ስለሆነ ሳይሆን አይምሮህን እንዳሳመንከው ነው። በቃ አረጋለሁ ይሆናል ብለህ እንትን ካልክ ቀላል ነው እንጂ አያስፈራም። እኔ ማለት በራሴም ስላየሁት አራት ልጅ ያው ያለ ቤተሰብ ያለ እናት ከባድ ነው አራት ልጅ ማሳደግ። በራሴ ነው የተወጣሁት። አንድ ልጅ ደግሞ እኔ ይከብዳል ብዬ አላስብም። ቀላል ነው። አይምሮአችንን እንዳሳመንነው ነው። እና አሁን ዛሬ የምሰራላቸው ገንፎ ነው እንደለመዱት። ያው ጠዋት ጠዋት ብዙ ሌላ ነገር አላስለመድኳቸውም። ገንፎ ነው የምሰራላቸው። አዎ ከእግዚአብሔር ጋር አልፌዋለሁ። ከዚህ በኋላም ያው ቢከብድም እወጣለሁ ብዬ አስባለሁ። ልጆቼ ራሱ ያበረቱኛል፣ ጎበዝ እንደሆነ ያደርጉኛል፣ ጠንካራ እንደሆነ ያደርጉኛል። አዎ ሰው ብዙ ነገር ይላል፣ ያስጨንቃል። እኔ ደግሞ አራትም ስለሆኑ በጣም ፈራ ነበረ። አንድ አመት ሆኗቸው እንዴት አልሄዱም ብሎ ብዙ የሚያስጨንቀኝ ሰው ነበረ። የከሌ ልጅ እኮ በአንድ አመቷ እንደዚህ ነው መሄድ የጀመረችው ምናምን ብሎ እጨነቅ ነበረ። እግዚአብሔር ይመስገን ያው ሄዱልኝ። 2 አመትም ሞልቷቸው ደግሞ እንዴት አያወሩም እስካሁን ድረስ አንቺ ስለምትይዣቸው ነው ስለማታወሪያቸው ነው ብሎ ሳያስጨንቀኝ ነበር። ያው እግዚአብሔር ይመስገን ያው እንደምታያቸው አሁን ሁሉን ነገር እንትን ብለዋል። ተመስገን ነው። ያው እንደነገርኳችሁ ብዙ ጊዜ ጠዋት ጠዋት የምሰራላቸው ገንፎ ነው የተመጣጠነውን እና አንዳንዴም ብዙ እንቁላል ስለማይመገቡልኝ ውስጡ አረገውና እንዲህ ስመታው ማለት ነው። መጀመሪያ እንትን ብዬ ነው አቅጥኜ ነው እንትን የምለው ገንፎውን የምሰራው። ስንዴ አለው፣ ገብስ አለው፣ አብሽ፣ ተልባ፣ ለውዝ፣ ዘንጋዳ ብቻ 12 አይነት ስንዴ፣ ጥቁር ስንዴ እነሱን አድርጌ 12 አይነት ይሆናል። እሱን ራሴ ነኝ ቤት የማዘጋጅላቸው እና በብዛት ቁርስ ላይ የሚወዱትም እንትንም ብለው የሚመገቡት ገንፎውን ነው። ያው አንዳንዴ እንቁላል እንዳልኩት ጥሩ ነው፣ ሳያስታውቅም አብራት ትመታና ሲሰራ እንትን ያለው በጣም ይወዱታል። እና መጨረሻ ላይ ደግሞ የእንትን ቅቤ አላስለመድኳቸውም። የኛ የምንመገበው ቅቤ ይከብዳቸዋል ስለምን የገበታ ቅቤ ነው የማደርግላቸው። የእኛን ቅቤ ይከብዳቸዋል ብዬ ስለማስብ እሱን እስካሁን ድረስ ተጠቅሜላቸዋለሁ። ያው እኔ ጋር ብዙ ጊዜ አይሆንም፣ እሳት ስለምፈራ አላስጠጋቸውም ወደዚህ። ምግቡን ሰርቼ ከጨረስኩ በኋላ ያው እየሮረጥኩም አላበላቸውም። እዚች ላይ ቁጭ አድርጌ አራቱንም ደርድሬ ነው የምመገባቸው እንጂ እዚህ ኩሽና አላስገባቸውም። እሳት ስለምፈራ ወይ የፈላ ነገር ይገለበጣል ብዬ ስለማስብ አላስገባቸውም። እዛው ነው የሚጫወቱት። እኔ እንዳልኩ ከቤት ነው ብዙ ነገር የማዘጋጅላቸው። የታሸገ ነገር ብዙ አልጠቀምም። በተፈጥሮ ቤት ውስጥ ያለውን ነገር ነው እንጂ የታሸገ ነገር ብዙ አላስጠቀማቸውም። ለዛ ይመስለኛል ሰውነታቸው ክፍት ያለው። ያው ብዙ ሰውም እንደዚህ አይነት ነገር ቢጠቀም ጥሩ ነው ብዬ አስባለሁ። የተፈጥሮ ቤት ውስጥ የሚዘጋጅ ነገር ከታሸገ ይልቅ ራሳችን ቤታችን ውስጥ የምናዘጋጀው ነገር ጥሩ ነው ብዬ አስባለሁ።
አሁን ለማን ነው? ለአንቺ። ጎበዝ እስቲ ጎበዝ። እቺ ለማን ናት? እቺ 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 አንደኛ። እስካሁን ድረስ እንደተከታተላችሁት ከልጆቼ ጋር ያሳለፍኩትን ጊዜና አመጋገባቸውን አሳያቻችኋለሁ። በሚቀጥለው ፕሮግራም ደግሞ ሌላ አዲስ ነገር ይዤላችሁ ቀርባለሁ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ።